ታዋቂው ዶክተር አሌክስ ስለ ውሾች አንድ አባባል አለው። ይኸውም ጌታ ሆይ፣ ከሞትኩ በኋላ ውሾች ገነት ካልገቡ እኔ ገነት መግባት አልፈልግም፣ ይልቁንስ እነሱ የገቡበት ቦታ አስገባኝ ይላል። ይህ ያለበት ምክንያት ታማኝነታቸውና ፍቅራቸውን ታዝበው ይሆናል። ሰላም ውዶቼ፣ እንደምን ናችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። 13 ስለ ውሾች የማታውቋቸው አዳዲስ ነገሮችን ዛሬ አብረን እናያለን። እስከ ቪዲዮ ፍጻሜያችን አብራችሁን ቆዩ። እንደተለመደው ለቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባር ከሆናችሁ ደግሞ like ኳን እንዳትረሱ፣ comment አድርጉልኝ፣ share አድርጋችሁ ደግሞ ለምትወዱ ሰው ማጋራት ትችላላችሁ። አሁን ወደ ቪዲዮአችን እንግባ።
13ኛ፣ ውሾች ከሰዎች 40 እጥፍ የማሽተት ብቃት አላቸው። የሰው ልጆች በአማካኝ 5 ሚሊዮን ሽታዎችን ወይም ጣዕሞችን በአእምሮቻቸው ሊመዘግቡ ይችላሉ። ነገር ግን ውሾች በአማካኝ 125 ሚሊዮን ሽታዎችን መዝግበው ማስቀመጥ ይችላሉ። 12ኛ፣ ውሾች የመስማት ብቃታቸው እጅግ በጣም አስደናቂ ነው። የመስማት ብቃታቸው ትልቅ ያደረገው የጭንቅላታቸው አቀማመጥ ነው። ድምፅ ሲሰሙ ጭንቅላታቸውን ያጋድሉና ጆሮቻቸውን ቀጥ ያደርጋሉ። ያኔ የድምፁ ሞገድ ቀጥታ ወደ አንጎላቸው ገብቶ ምላሽ እንዲሰጡ ያደርጋቸዋል። 11ኛ፣ ውሾች ለምን አፍንጫቸው እርጥብ ሆነ ብላችሁ ጠይቃችሁ ይሆን? ሳይንቲስቶች ይህን ነገር ለማስረዳት ሁለት ምክንያቶችን ይጠቅሳሉ። አንደኛው ምክንያታቸው አየር ላይ ያለው ሽታ በቀላሉ እንዲረዱ ያደርጋቸዋል ማለት ነው። ሁለተኛው ምክንያታቸው ውሾች ቆዳቸውን አያለባቸውም። እናም ውስጥ ያለውን ሙቀት የሚያስወግዱበት መንገድ የአፍንጫቸው ቅዝቃዜ ነው ብለው ምክንያት ሰጥተዋል። በተጨማሪም ውሾች ለምን አፍንጫቸውን ይልሳሉ ብላችሁ ጠይቃችሁ ከሆነ ምላሹን አሁን ልስጣችሁ። አፍንጫቸውን የሚልሱበት ዋነኛው ምክንያት ዝቅ ብለው በሚያነፈንፉበት ጊዜ መሬት ላይ ከባድ መዓዛ ያላቸው ነገሮችን ሌላ ነገሮችን እንዳያሸቱ ትኩረት ስለሚስብባቸው አፍንጫቸውን የግድ መላስ ማጽዳት ይኖርባቸዋል። 10ኛ፣ ውሾች እንደ ሰው ህልም ያልማሉ። በእንቅልፍ ልቦቻቸው ሲወራጩ አይታችሁ ሊሆን ይችላል። ይህ ምናልባት እያለሙ መሆኑን ሳይንስ አረጋግጧል። ውሾች እንደ ሰው ሁኔታ ህልም አላቸው። ለምሳሌ ከሚያዩት ነገሮች አንዱ መሮጥ፣ የራሳቸውን ጭራ ማሯሯጥ፣ እነዚህን የመሳሰሉት እንቅስቃሴዎችን ሊያልሙ ይችላሉ ይለናል ሳይንሱ። ዘጠነኛ፣ የውሾች የጭራ እንቅስቃሴ ራሱን የቻለ ቋንቋ አለው። እንደ Discovery.com ዘገባ ውሾች ጭራቸውን ወደ ቀኝና ወደ ግራ በዝግታ የሚያንቀሳቅሱ ከሆነ በሆነ ነገር ስጋት እንዳላቸው ያሳያል። ነገር ግን በጭራቸው እንቅስቃሴ ላይ ፍጥነት ካያችሁ የሆነ ነገር ላይ ጥላቻ እንዳደረባቸው ያሳያል። ሆኖም ግን እርሶን ሲያዩ አፋቸውን ከፍተው ጭራቸውን እያወዛወዙ የሚዘሉና የሚጫወቱ ከሆነ ፍቅራቸውን እየገለጹ እንደሆነ ተረዱ ይሉናል የእንስሳት ባህሪ አጥኚዎች። ስምንተኛ፣ ውሾች ስድስተኛ ስሜት አላቸው። እንደ አውሮፓውያን አቆጣጠር በ2010 የተፈጥሮ አደጋዎች የደረሱበት ቦታ ከህዝብ አስተያየት ተሰብስቦ ነበር። የመጣው ነገር ግን አስገራሚ ነበር። አብዛኛው ሰዎች ችግሩ ከመድረሱ በፊት ውሾች ያለማቋረጥ ይጮሁ እንደነበር ተናግረው ነበር። እናም ይህን ሳይንስ ይህን መረጃ ሰብስቦ ጥናት አጠና። 67% ምድር ላይ ያሉ ሊከሰቱ የሚችሉ ነገሮች ቀድመው እንደሚታያቸው አረጋግጧል። እኛም ሀገር ውሻ ሲያላዝን ማን ሊሞት ነው ደሞ ማለታችን አይቀርም። ታዲያ አባቶቻችን ከሳይንቲስቶች ግኝት በፊት ይህንን ቀድመው አግኝተዋል ብለን መከራከር የምንችል ይመስለኛል። ሰባተኛ፣ ውሾች ላቦቻቸውን የሚያስወግዱበት ክፍል መዳፎቻቸው ናቸው። የላቦቻቸው እጢ እግራቸው ላይ ይገኛል። የሚገርመውና ይበልጥ የሚያስቀው ነገር እቤታችሁ ውሾቻችሁን የምታሳድጉ ከሆነ መዳፎቻቸውን ላብ በላብ ሲሆኑ አንድ ጠረን ይፈጥራል። ጠረኑ ወደ ፈንዲሻ ጠረን የተጠጋ ነገር ሊሸታችሁ ይችላል። ይህ ሽታ የፈጠረባቸው ዋነኛ ምክንያት መዳፋቸው ላይ የሚገኙ ፈንገሶችና ባክቴሪያዎች ናቸው። ስድስተኛ፣ ማዛጋት በውሻና በሰው መካከል ትልቅ ልዩነት አለው። ውሾች በትልቁ ሲያዛጉ አይታችሁ ሊሆን ይችላል። እናም እንቅልፋቸው እንደመጣ ልትገምቱ ትችላላችሁ። ግን ይሄ ነገር በግማሽ ልክ እንዳልሆነ ሳይንስ ይነግረናል።
ውሾች እንደ ሰዎች በድካም ምክንያት ብቻ አይደለም የሚያዛጉት፣ ራሳቸውን ለማረጋጋትም እንደሚያዛጉ ሳይንስ ይናገራል። አምስተኛ፣ ከመጠን ያለፈ ውፍረት የውሾች ጤናን ይጎዳል። ሰዎች ውፍረትን ለጤናቸው እንደሚያሰጋቸው ውሾችም ይህ ነገር ያጋጥማቸዋል። በአሜሪካን ውስጥ ከግማሽ በላይ የሚሆኑ ውሾች ከመጠን በላይ ውፍረት አጋጥሟቸዋል። ይህ ያመጣባቸው ነገር በጣም ትንሽ እንቅስቃሴና ውፍረትን የሚያስከትሉ ምግቦችን ስለሚመገቡ ነው ይላሉ። አራተኛ፣ ሶስት ውሾች ከታሪካዊ ታይታኒኳ መርከብ ተርፈዋል። መቼም ታይታኒክን የማያውቅ ያለ አይመስለኝም። እንደ አውሮፓውያን አቆጣጠር በ1912 ዓ.ም. ሶስት ውሾች ከታሪካዊ መርከብ ከነ ቤተሰባቸው ተሳፍረው ይሄዱ ነበር። ውሾቹም በ first class ማዕረግ ያለው ክፍል ውስጥ ነበሩ። እንደምናውቀው ታይታኒክ የመስመጥ አደጋ ቢደርስባትም እነዚህ ሶስት ውሾችን በሕይወት መገኘታቸው እስካሁን ድረስ ዓለምን ጉድ ያስብላል። ሶስተኛ፣ ውሾች ቸኮሌት መብላት አይችሉም፣ ከበሉ ግን ይሞታሉ። ውሾች ቸኮሌት መብላት የማይችሉበት ምክንያት ቸኮሌት ውስጥ theobromine የሚባል ንጥረ ነገር አለ። ይህ ንጥረ ነገር በውስጣቸው ከገባ ሊፈጭ አይችልም። ይሄ ማለት ደግሞ ውስጣቸው መርዛማ ክምችት ይይዝና ያኔ ወደ መርዝነት ከተቀየረ በኋላ እነሱን በደቂቃ የመግደል አቅም ይኖረዋል። ሁለተኛ፣ ውሾች ከ1000 በላይ ቃላት መማር ይችላሉ። ውሾች አስገራሚ የቃል ግንዛቤ አላቸው። ለምሳሌ ተኛ፣ ተነስ፣ ብላ የመሳሰሉት። በዛ ላይ ደግሞ ድርጊት ያለው ነገሮችን ይበልጥ እንዲለማመዱ ያደርጋቸዋል። ስለዚህም ድርጊት ያላቸው ነገሮችን ከቃላቶች ጋር አጣምረው ጭንቅላታቸው ላይ save የማድረግ አቅም አላቸው። አንደኛ፣ ዓለም ላይ ወደ 9 ሚሊዮን ውሾች አሉ ተብሎ ይገመታል። ነገር ግን 9 ሚሊዮን ውስጥ ከ75 እስከ 85% የሚሆኑ አሳዳጊዎች ያላቸው፣ ቀሪዎቹ ግን ባለቤት የሌላቸው ውሾች ናቸው።